የዕለቱ ዋና ዋና መረጃዎች፦ ዛሬ ጳጉሜ 4 የአገልጋይነት ቀንን ምክንያት በማድረግ ነፃ የሕዝብ ትራንስፖርት አገልግሎት በመዲናዋ እንደሚሰጥ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስታውቀዋል። ከከንቲባዋ በማኅበራዊ ትስስር ገጻቸው አዳዲስ የሚሰሩ አውቶቡሶችን ጨምሮ ሸገር የብዙሃን ትራንስፖርት አገልግሎት ድርጅትና አንበሳ የከተማ አውቶቡስ አገልግሎት ድርጅት ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት ድረስ በነፃ አገልግሎት እንደሚሰጡ ገልጸዋል። አክለውም ጳጉሜ 4 የአገልጋይነት ቀን ብለን የሰየምነው ሁሉም ዜጋ የአገልጋይነት ባህልን በማዳበር ሁለንተናዊ ለውጥ ማምጣት እንድንችል ነው ብለዋል። ከንቲባ አዳነች አቤቤ መጪው ዘመን የደስታ፣ የፍስሐና የስኬት እንዲሆንም ተመኝተዋል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ከአዲስ አበባ ከተማ አስተዳደር ጋር በመተባበር በመዲናዋ እስከ ክፍለ ከተሞች የሚዘረጋ የስነ ምግባርና የጸረ ሙስና ኮሚሽኖች ወደ ስራ ሊገቡ ነው ብሏል። በአዲስ አበባ ከተማ አስተዳደር የስነ ምግባርና የጸረ ሙስና ኮሚሽን እንደሚቋቋም ነው የተገለጸው። የፌዴራል የስነ ምግባርና የጸረ ሙስና ምክትል ኮሚሽነር ወዶ አጦ አዲስ አበባ ከፍተኛ በጀት የሚንቀሳቀስባትና ግዙፍ የኢኮኖሚ ማዕከል እንደመሆኗ ይህን በቅርበት የሚከታተልና ከህብረተሰቡ ጋር በቅርበት የሚሰራ ተቋም መፍጠር አስፈልጓል ብለዋል። ይህንንም የከተማ አስተዳደሩ በአዎንታ ተቀብሎ ወደ ስራ ተገብቷል ነው ያሉት። የኮሚሽኑ ባለሙያዎች የተመድ የጸጥታው ምክር ቤት በኢትዮጵያ ጉዳይ እንዲሰበሰብ ጥሪ ማድረጋቸው የኢትዮጵያ መንግስት አስቆጥቷል። የኢትዮጵያ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ የዓለም አቀፍ የሰብአዊ መብቶች ኮሚሽን ባለሙያዎች ከትናንት በስቲያ ባወጡት መግለጫ መበሳጨቱን ገልጿል። በኢትዮጵያ በተፈጠረው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር በተባበሩት መንግስታት ድርጅት ኃላፊነት የተሰጠው የባለሙያዎች ቡድን የኢትዮጵያ ችግር የሰላምና የደህንነት ስጋት ስለሆነ የተመድ የጸጥታው ምክር ቤት እርምጃ ይውሰድ የሚል ይዘት ያለው መግለጫ አውጥቶ ነበር። የውጭ ጉዳይ ሚኒስቴሩ ጦርነቱ በህወሓት መጀመሩን ደፍሮ ያልገለጸ ኮሚሽን ጉዳዮች የሰላምና የጸጥታ ስጋት ናቸው ብሎ ማስተጋባት አይችልም ብሏል። ኮሚሽኑ ከስልጣኑ ውጭ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወሰድ ጥሪ ማድረጉ ኮሚሽኑ የተቋቋመበትና ስራው ፖለቲካዊ ዓላማ አለው የሚለውን የኢትዮጵያ መንግስት ግምገማ የሚያረጋግጥ ነው ብሏል። የውጭ ጉዳይ ሚኒስቴር ሚኒስቴሩ የሰብአዊ መብት ጉዳዮችን ጫና ለማድረግ እየተጠቀመባቸው ነው፣ ከመንግስት ጋር ሊኖር የሚችለው ትብብር እየዘጋ ነው ብሏል። በፌዴራል መንግስትና በሽብርተኝነት በተፈረጀው ህወሓት መካከል የነበረው ግጭት ለወራት ጋብ ብሎ የነበረ ቢሆንም ባለፈው ሳምንት በድጋሚ ተቀስቅሷል። የፌዴራል መንግስት ህወሓት የሰላም አማራጭን ወደ ጎን በመተው ጥቃት መሰንዘሩን ገልጾ ከቆቦ ከተማ የከተማ ውጊያ ላለማድረግ ማፈግፈጉ መግለጹ ይታወሳል። መንግስት የህወሓትን ጥቃት እየመከተ እንደሚገኝም እየገለጸ ይገኛል። በአማራ ክልል በሰቆጣ፣ በወልዲያ፣ በደሴና በኮምቦልቻ ከጦርነቱ ጋር በተያያዘ ስጋት የሰዓት እላፊ ገደብ መጣሉ ደግሞ ይታወሳል። ከውጭ ጠቅላይ ሚኒስትር ዶክተር አብይ አህመድ በንግሥት ኤልሳቤጥ ህልፈት የተሰማቸው ሐዘን ገልጸዋል። የእንግሊዟ ንግሥት ኤልሳቤጥ ትናንት ማረፋቸው ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ባስተላለፉት የሐዘን መግለጫ በመንግስትና በኢትዮጵያ ሕዝብ ስም የተሰማኝን ሐዘን ለንጉሳውያን ቤተሰብ፣ ለብሪታንያ መንግስትና ሕዝብ መግለጽ እወዳለሁ ብለዋል። ለ70 ዓመት በንግስትነት ያገለገሉት ንግሥት ኤልሳቤጥ በ96 ዓመታቸው ማረፋቸውን በኪንግሃም ቤተ መንግሥት ትናንት ይፋ ማድረጉ ይታወሳል። የአረብ ኤሚሬትስ ፕሬዚዳንት ሼህ ሙሐመድ ቢን ዛይድ በንግሥት ኤልሳቤጥ ህልፈት የተሰማቸው ሐዘን ገልጸዋል። ንግሥት ኤልሳቤጥ ለተባበሩት አረብ ኤሚሬትስ እውነተኛ ወዳጅና የቅርብ ሰው ነበሩ ያሉት ፕሬዚዳንት ሼህ ሙሐመድ ቢን ዛይድ ተወዳጅና ታታሪ መሪ ነበሩ ሲሉም ገልጸዋል። ፕሬዚዳንት ሼህ ሙሐመድ ቢን ዛይድ ለመላው የብሪታንያ ሕዝብና ለቤተሰቦቻቸው መጽናናትን ተመኝተዋል። ላለፉት 70 ዓመታት የብሪታንያ ንግሥት የነበሩት ንግሥት ኤልሳቤጥ በ96 ዓመታቸው በዛሬው ዕለት ሕይወታቸው አልፏል። የንግሥት ኤልሳቤጥ ሕልፈትን ተከትሎ ልዑል ቻርለስ የብሪታንያ ንጉሥም ሆነዋል።
ላለፉት 70 ዓመታት የብሪታንያ ንግሥት የነበሩት ንግሥት ኤልሳቤት በ96 ዓመታቸው ሕይወታቸው አልፏል። የንግሥት ኤልሳቤት ህልፈት ሕይወት ተከትሎ ልዑል ቻርለስ የብሪታንያ በነገው ዕለት ንጉሥ ሆነው እንደሚሾሙም ይጠበቃል። የዳግማዊት ንግሥት ኤልሳቤጥ ሞትን ተከትሎ ንግስናው ወደ ዌልሱ ልዑል ቻርለስ መተላለፉን ቢቢሲ ዘግቧል። ቻርለስ ንጉሥ ተብለው በይፋ እንዲሰየሙ የተለያዩ ዝርዝር ስነ ስርዓቶችን ካለፉ በኋላ ንጉሥ ቻርለስ ሶስተኛ ተብለው የሚጠሩ ይሆናል ተብሏል። የመጠሪያ ስም መምረጥ የመጀመሪያው የንጉሥ ወይም የንግሥት ኃላፊነት ይሆናል። ቻርልስ ከአራቱ መጠሪያ ስማቸው ማለትም ቻርልስ፣ ፊሊፕ፣ አርተር፣ ጆርጅ አንዱን መምረጥ ይችላሉ። የስም ለውጥ የሚያደርጉ ቻርልስ ብቻ አይደሉም። የቻርልስ ልጅ ልዑል ዊሊያም የአባታቸው ስም በመውረስ የኮርንዌል አልጋ ወራሽ ይባላሉ። የልዑል ዊሊያም ባለቤት ካትሪን ደግሞ የኮርንዌል ሶፍኒት ተብለው የሚጠሩ ይሆናል። የንጉሱ ባለቤት ስም ላይም ለውጥ ይኖራል። የንጉሱ ባለቤት ንግስት ኮንሰርት ተብለው ይጠራሉ። ኮንሰርት የንጉስ ወይም ንግስት ባለቤት የሚጠቀሙበት መጠሪያ ነበር። ቻርለስ የእናታቸውን ሞት ተከትሎ በሚኖሩት 24 ሰዓታት ውስጥ በይፋ ንጉሥ ተብለው ይሰየማሉ። ይህ የሚሆነው ለንደን በሚገኘው ቅዱስ ጄምስ ቤተ መንግስት ይሆናል። በዚህ ስነ ስርዓት ላይ እስከ 700 ሰዎች ሊታደሙ ይችላሉ ቢባልም የታዳሚዎች ቁጥር ከዚህ በእጅጉ ያነሰ ሊሆን ይችላል። እንደ አውሮፓውያን አቆጣጠር በ1952 ላይ የታዳሚዎች ቁጥር 200 አካባቢ ነበር። አዲስ ንጉሥ ከመጣ በአብዛኛው ከአንድ ቀን በኋላ የሚሰበሰበው የንግስና ምክር ቤት ስብሰባ ላይ ንጉሱ ከሌሎች ጋር ተሳታፊ ይሆናል። የብሪታንያ ንጉሥ ወደ ስልጣን ሲመጣ የቃለ መሐላ ስነ ስርዓት ማድረግ አይኖርበትም። ከ18ኛው ክፍለ ዘመን ጀምሮ በነበረ ልማድ መሰረት በአዲሱ ንጉሥ አዋጅ ይነገራል። በዚህም ለስኮትላንድ ቤተ ክርስቲያን ታማኝነቱን ያረጋግጣል። ከዚያም የተለየ ስነ ስርዓት ከተደረገ በኋላ ለሕዝብ ይፋ በሚደረግ አዋጅ አማካኝነት ቻርለስ አዲሱ ንጉሥ መሆናቸው ይፋ ይደረጋል። የሩቶ በዓለ ሲመት ማክሰኞ ይካሄዳል ተብሏል። የተመራጩ የኬንያ ፕሬዝዳንት ዊልያም ሩቶ በዓለ ሲመታቸው ማክሰኞ በኬንያ መዲና ናይሮቢ የሚካሄድ ሲሆን ለዚሁ በዓለ ሲመት ደግሞ ኢትዮጵያን ጋብዘዋል። የኬንያ አምስተኛው ፕሬዝዳንት በመሆን የተመረጡት ሩቶ መንበረ ስልጣኑን ከፕሬዝዳንት ኡሁሩ ኬንያታ በሚረከቡበት በዚህ ቀን ከኢትዮጵያ መሪ በተጨማሪ ከ40 በላይ የሀገራት መንግስታትና የመንግስታት ተጠሪዎች መጋበዛቸው ተሰምቷል። በሥነ ስርዓቱ ላይ እንዲገኙ ከተጋበዙት መካከል የግብፅ፣ ዩጋንዳ፣ ናይጄሪያ፣ ጋናና የደቡብ አፍሪካ መሪዎች ይገኙበታል። የአውሮፓ ህብረት፣ የአፍሪካ ህብረትና መንግስታዊ የልማት ጉዳይ ባለስልጣናት ተወካዮች በሥነ ስርዓቱ ላይ ይገኛሉ ተብሎ ይጠበቃል።